ከምንጩ ማወቅ ስለሚጠቅም ምናልባት ጥቂት ምንጮችን ላቅርብላችሁ። የቀድሞ የአሜሪካ ፕሬዝዳንት የካርተር አማካሪ የነበረው ብርዜንስኪ የሚባል አሁን አሜሪካ በሩሲያ ዙሪያ የምትተገብረውን ፖሊሲ ከኪሲንጀር ጋር በዋናነት የቀየሰው እሱ ነው። እንዲህ ብሏል። የኦርቶዶክስ ቤተክርስቲያን የዩናይትድ ስቴትስ አሜሪካ ታላቋ ጠላት ናት። በ original ቋንቋው በተናገረበት ማለት ነው። The Orthodox Church is the biggest enemy of the US። The Orthodox Church is the biggest enemy of the US። እነሱ ያሉት ሳይፈሩ ሲጠቀስ የሚፈራ ሰው አለ። እነሱ ሲሉ ያላፈሩ እኛ ለምንድን ነው የምናፍረው? ይቀጥልና ወደ አማርኛ በተረጎምኩት ኦርቶዶክሳዊነት ገዢ ኃይል ስለሆነ ከነባሩ የተለየ አዲስ የሆነ የአኗኗር ዘይቤና ሞራል ለማስተዋወቅና ለማለማመድ የሚደረገውን ጥረት ያደናቅፋል። አደናቃፊ ነው አዲስ ነገር ለማስለመድ ኦርቶዶክሳዊነት። ይቀጥልና ይህ ደግሞ ሰፊውን ሕዝብ ለመቆጣጠር በጣም አስፈላጊ የሆነ ነገር ነው። ይህ የሚለው አዲስ ልማድ ማምጣት፣ ግብረ ሰዶማዊ እያሉ ማደንቆር፣ ጾታ ቀየራ እያሉ ማደንቆር፣ የፈለግከው መሆን ማመር ትችላለህ እያሉ ማደንቆር ህዝብን አደንዝዞ ለመግዛት በጣም አስፈላጊ ነገር ነው። ኦርቶዶክሳዊነት ደግሞ ይሄን አይቀበልም። ግብረ ሰዶምን አይቀበልም። ነውር ነው። ኃጢአት ብቻ ነውር ነው። ጾታ ቀየራን አይቀበልም። ኦርቶዶክሳዊ ሰብእናን ማጥፋት ነው። እነሱ ግን ሰውን ለማደንቆር ስለሚፈልጉ በነጻነት ስም ይህንን በዓለም ሐዋርያ ሆነው ይሰብካሉ። የኦባማ ትልቁ achievement የሚባለው ግብረ ሰዶማዊነትን በአሜሪካን በሌላው ዓለም ማስለመድ ነው። ትልቁ የግብረ ሰዶማዊነት የጾታ ቀየራ ሐዋርያ apostle የሚሉት ኦባማ ነው። ስለዚህ ይህንን ደግሞ ኦርቶዶክሳውያን አይቀበሉም። ሩሲያ ተመሳሳይ ጾታ ጋብቻ ነውር ነው፣ ስለሱ ማስታወቂያ አይነገርም ብላለች። የሰው መብት ከለከለች፣ ዲሞክራሲያዊት አይደለም ይላሉ። ዲሞክራሲ ማለት ማደንቆሪያ መሳሪያ ማለት ነው። መብት ብለህ አትውሰዱ፣ አይደለም። ሲጀመር ዲሞክራሲ ጽንሰ ሀሳብ ራሱ ጤነኛ አይደለም። በሀልዎተ እግዚአብሔር የማያምኑ፣ ከኔ በላይ ለኔ ሌላ አምላክ የበላይ የለኝም ከሚሉ ሰዎች የመጣ ነው። ሰው ሊመራ የሚገባው በስሜቱ ነው ማለት ነው ዲሞክራሲ ማለት። ግን ብዙ ሰው ሲኖር ብዙ ስሜት ስላለ፣ ቢሊየን ስሜት ስላለ የማን ስሜት ይምራ? የበለጠው ስሜት በዛ ቅጽበት በለጥ ያለው ስሜት ይምራ ነው። እግዚአብሔር የለም ነው። እንደ አንዳንድ ቃላት ሲሉ ሰምተን ባንደግማቸው በእውነቱ ጥሩ ነው። ከጀርባቸው ብዙ ነገር አለ። እውነት ከጫፉ ላይ የሆነ ነገር አለ። አንድ ሌባ ሲናዘዛል እንደተባለው ነገሩ እንዳላረዝመው ይዤ ላንሳው። ሲናዘዝ ሁል ጊዜ ገመድ ሰርቄ ያለው ሰምታችሁ ይሆናል። መቼም ቀልድማ ሞልቷል በዚህ ዘመን። እና ገመድ ሰርቄ ገመድ ሰርቄ እያለ ሲናዘዝ አንድ ቀን አባቱ እንዲሁ ምን ይሄን ያህል የገመድ ጦር ምን ያደርግልሃል ቢሉ አይ ከጫፉ ትንሽ በሬ አለ። እና አሁን ብዙ ጊዜ እኛ የምናየው ገመዱን ነው። ቃል ሲባል ማለት ነው ከጀርባው ትልቅ በሬ ሊኖር እንደሚችል ማሰብ አለብን። እና ብርዜንስኪ እንዲህ አለ። ሲቀጥል ምን አለ? በኮሙኒዝም ላይ ካገኘነው ድል በኋላ እኛ አሜሪካ ማለቱ ነው። በኮሙኒዝም ላይ ካገኘነው ድል በኋላ እኛ አሜሪካ የኦርቶዶክሱን ዓለም መከፋፈልና ሩሲያን ማፈራረስ አለብን። ዛሬ አሜሪካ እየሞከረች ያለችው ኦርቶዶክስን ለማጥፋት ነው። ሩሲያ ጋር ዋናው ጠቧ እሱ ነው፣ ኦርቶዶክሳዊነት ነው። ቅርብ ጊዜ አንድ የነሱ አሁንም ያለ የዲሞክራቲክ ፓርቲ አባል መሰለኝ በጣም በማህበራዊ ሚዲያ ሲዞር ነበረ፣ ሰምታችሁት ይሆናል። ምን እንዳለ ብዙ ሰዎች ቢያንስ ሰምታችኋል ብዬ ተስፋ አደርጋለሁ። ምንድነው ይሄ ሰው ያለው? ጃሚ ራስኪን ይባላል። ምንም ያህል ውድ ዋጋ ሊያስከፍል ቢችልም ሩሲያ ሙሉ በሙሉ መጥፋት አለባት አለ። ምክንያቱም ሲያብራራ ሩሲያ ኦርቶዶክሳዊት ሀገር ናት፣ ትውፊታዊ እሴቶችን የምትከተል ሀገር ናት። ሞስኮ የዓለም አቀፍ ጸረ ፌሚኒዝም፣ ጸረ ሶዶማውያን፣ ጸረ ጾታ ቅየራ ጥላቻ ማዕከል ናት። ሩሲያ መጥፋት ያለባት ስለዚህ ነው። ዩናይትድ ስቴትስ ምንም ያህል ዋጋ ሊያስከፍላት ቢችልም ሩሲያ ልትጠፋ የሚገባት ለዚህ ነው፣ ኦርቶዶክሳዊት ስለሆነች ነው። በአደባባይ ተነግሯል። ብዙ ሀገሮች ይህንን ብለዋል። ወደ ዝርዝሩ ብገባ በጣም ብዙ ሀገሮች ብለዋል። የአውሮፓ የውጭ ጉዳይ ሚኒስትሮች ሳይቀሩ ኦርቶዶክሳውያን መጥፋት አለባቸው ነው ያሉት። ሄንሪ ኪሲንጀር ግሪክን ምንድን ነው ያለው? ግሪክ እኛ እግር ወድቃ እንደምንፈልጋት እንድትሆን በባህሏና በሃይማኖቷ ገብተን ሃይማኖቷን ከመሰረቱ ማፍረስ አለብን ብሎ ነው የተናገረው 1974 ላይ በግሪጎሪያን አቆጣጠር ሄንሪ ኪሲንጀር። ከዛ በኋላ ምን አደረጉ? በጀርመን በምን አድርገው ከፍተኛ የሆነ ብድር እንድትበደርና ብድሩ ደግሞ በጥቂት ሰዎች እንዲባክን አደረጉ። ግሪክ አሁንም የወጣች አይመስለኝም። ከፍተኛ ዕዳ ውስጥ ገብታለች። ዕዳ ውስጥ ገብታ በነበረበት ጊዜ መቼም እግር ዘዋራ ነው ሄጀ ነበር እዛ። ይቅርታ ይሄን ማለት የገጠመ ያለውን ለመግለጽ ብዬ ነው። እና ዜጎቹ BC ይላሉ ሲያወሩ። BC ምን ማለት ነው? Before Christ አይደለም፣ before crisis ማለታቸው። Crisis ኡ እያንዳንዱ ቤት ስለሚበላ ሁሉ እንዲጨነቁ ነው ያደረጋቸው። ኪሲንጀር የተናገረው ተፈጽሟል። ግሪካውያን ማንበርከክ አለብን ብሎ ኦርቶዶክሳዊት ሀገር የነበረችውን ዩጎዝላቪያን ያፈራረሷት ለዚህ ነው። በነገራችን ላይ 1985 ላይ የምዕራቡ ዓለም ሶስት ሀገሮችን ለማፍረስ ወስኗል። አንደኛ ሶቪየት ህብረት ሩሲያ ማለት ነው።
ሁለተኛ ዩጎዝላቪያ፣ ሶስተኛ ኢትዮጵያ። ሶቪየት ህብረት ፈርሳለች፣ ሩሲያ አለች፣ ግን እየተዋጋች ነው። ዩጎዝላቪያን ከስድስት ነው ከሰባት ሀገር በታትነዋታል። ሶስተኛዋ ኢትዮጵያ ነች ለማፍረስ እቅድ ውስጥ የተያዘችው። ኦርቶዶክሳውያን ስለሆኑ ነው እነዚህ ሁሉ። ምክንያቱም ዓለሙን እንደ ዕቃ መጫወቻ አድርጎ ለመግዛት ኦርቶዶክሳዊነት አይመችም። ጾታ ቅየራ እያሉ promote የሚያደርጉት እኮ ለሰው መብት ብለው አይደለም። ቅርብ ጊዜ አንድ ካህን ውጭ ሀገር ያሉ ሀገሩን አልጠቅስም ሲነግሩኝ አንዲት በጾታ ከኢትዮጵያ የሄደች በጉድፈቻ ጥሩ ነው ብለው በጣም አበረታቷትና ጾታዋን ቀየረች። ሴት ነበረች ወንድ ሆነች። እና ከሆነ ጊዜ በኋላ በጣም ተስፋ ስለቆረጠች ራሷን ማጥፋት ፈለገች። ግን እንደዛም ብላ መጽሐፍ ቅዱስ ታነብ ነበር። እና ራሴን ከማጥፋቴ በፊት የመጨረሻ እስቲ እንደው እግዚአብሔር ይተወኛል ወይስ አይተወኝም ብዬ መጽሐፍ ቅዱስ ልግለጥ ብዬ ስገልጥ አንደኛ ቆሮንቶስ ምዕራፍ 6 ላይ ሰውነታችሁ የእግዚአብሔር አካል ነው፣ የራሳችሁ አይደለም፣ የመንፈስ ቅዱስ ማደሪያ ነው የሚለው ወጣልኝ አለች። ምንም ኃጢአተኛ ብሆን እግዚአብሔር አልተወኝም ማለት ነው። ስለዚህ ባይምረኝም ቢምረኝም በቃ ንስሐ ልግባ፣ ቢያንስ ራሴን አላጥፋ ብላ ወደ እኔ መጣች አሉ። አሁን ጾታ እንዲቀይሩ በጣም ከፍተኛ የሆነ ቅስቀሳ አለ። ከዛ ለመመለስ ግን አይፈቀድም። ከዛ በኋላ ሁልጊዜ በመድኃኒት ጥገኞች ሆነው ስለ ጤናቸው፣ ስለ ውሎ መንጋቱ መምሸቱ እየተጨነቁ ምንም ነገር ማሰብ የማይችሉ እንስሳት ሮቦቶች ያደርጓቸዋል። ዓለምን እንደዚህ አደንቁረው አደንዝዘው መጫወቻ ማድረግ ስለሚፈልጉ ነው። ይሄ ብቻ አይደለም። የዓለም ሕዝብ በዝቷል፣ 8 ቢሊዮን ሆኖ ወደ 1 ቢሊዮን መውረድ አለበት ብለው ወስነዋል። ለማጥፋት ደግሞ ይህንን የሚቃወም ርኅራሄ ሰብአዊነት ያለው ሰው በእግዚአብሔር መልክና ምሳሌ የተፈጠረ ነው የሚለው እሳቤ ኦርቶዶክሳዊነት ነው። ሌላው ለዚህ ግድ የለውም። ስለዚህ በምንም ሆነ በምን ኦርቶዶክሳዊነት እንዲጠፋ ይፈልጋል። ከዚህ በተጨማሪ አሳጥረዋለሁ አላበዛውም። በእውነቱ ጉዳዩ በጣም ሰፊና መሰረታዊ ነው። እኛ ሀገር ያለው ቅርንጫፉ ነው። እኛን መከራ የሚያሳዩን በዚህ የሰለጠኑ ተላላኪዎቹ ናቸው። በ remote የሚከፈቱ የሚዘጉ፣ ዋናው እጁ elephant ኡ ዝሆኑ ያ ነው። ዝሆኑን እስካልተረዳ ነው ድረስ እግዚአብሔር ሁሉን ይችላልና የችግሩ መንስኤ የሆነውን ዝሆን አንድ ነገር እስካላደረገው ድረስ ኦርቶዶክሳዊነት መከራ ማየቱ እንዳገርም መከራ ማየታችን አይቀርም። ምንም ምንም የታወቀ ነገር። አንድ ሚሼል ዳባዲ የተባለ ፈረንሳዊ ኢትዮጵያ መጥቶ በብዙ የአፍሪካ ሀገር ከዞረ በኋላ ኦርቶዶክሳውያን እንዴት እንደሆኑ እንዲህ ብሎ ጽፎ ነበረ። አሁንም ወደ አማርኛ የተመለሰውን ነው የምገልጽላችሁ። እኛ ይላል ይኸው ሚሼል ዳባዲ፣ እኛ ወደ ኢንዱስትሪ አብዮት የተሸጋገርንበት ዘመን ስለነበረ ጂንስ ሱሪና ሱፍ እንለብሳለን፣ አውሮፓውያኑ ማለቱ ነው። የታሸጉ እንደ ሰርዲን ያሉ ምግቦችንም መብላት የጀመርንበት ዘመን ነበር። እናም አፍሪካውያን ምግቦቻችንን እያዩ ይጎመጃሉ። ከኢትዮጵያ ውጭ ያሉት አፍሪካውያን ማለት ነው። ምግቦቻችንን እያዩ ይጎመጃሉ፣ በአለባበሳችን ይደነቃሉ፣ እንደ ልዩ ፍጡርም ይመለከቱን ነበር። ወደ ኢትዮጵያ ስንመጣ ግን የተለየ ነገር ገጠመን ይላል። ምን ገጠማቸው? ኢትዮጵያውያን በቀን 3 ጊዜ ላይበሉ ይችላሉ። ነገር ግን ወደ ሰርዲናችን አያዩም። እኛ ወደምንመገበው ሰርዲን ዞር ብለውም አይመለከቱትም። የተሰፋፋ ቁምጣ ይለብሳሉ፣ ወደ ልብሶቻችን ግን አይመለከቱም። ባዶ እግራቸውን ይራመዳሉ፣ ወደኛ ጫማዎች ግን አይመለከቱም። እግሮቻቸውም የተሰነጣጠቁ ናቸው፣ ግን ደግሞ ጠንካሮች ናቸው። የኛ ጫማም አያስቀናቸውም። ይልቁንም የራሳቸው ማንነት መገለጫ የሆነ ነጠላ ትከሻቸው ላይ በማጣፋት ይለብሳሉ። የዚህ ጠባያቸው ስሪት ደግሞ ሃይማኖታቸው ነው። ስለዚህ አውሮፓውያን ከሌላው አፍሪካ የተለየ ነገር ያገኙት ኢትዮጵያ ውስጥ ነው። ኦርቶዶክሳዊ ስለሆነ ነው። ይህን አይፈልጉትም። ለፈረንጅ የማይደነግጥ ልብ ብዙ ጊዜ ከዚህ በፊት ያነሳ ነው ይመስለኛል። በሀገራችን እኮ ነጭ ሲታይ ይሄ ለምጽ በሽታ ይዞት ነው ይጣበቃል አይጣበቅም እየተባለ ነበር የሚፈራው። እንዲህ ይሄን ያህል ነበረ ነገሩ፣ እንኳን ሊመለክ ሊከበር ቀርቶ ይሄ ያናድዳቸዋል። ለምንድን ነው ለእኛ የማይገዛ ነው? ስለዚህ ይሄ ኦርቶዶክሳዊ ማንነት እስካልጠፋ ድረስ እረፍት አይኖራቸውም። አንድ ሁለት ነገር ባጭሩ ልጥቀስላችሁ ኦርቶዶክሳዊ ምን አይነት እንደነበረ። ፕሮፌሰር ጌታቸው ኃይሌ ነፍሰ ኄር ቅርብ ጊዜ አርፈዋል። አንድ አፍታ ላውጋችሁ በሚባለው መጽሐፋቸው ላይ ሁለት የሚገርሙ ታሪኮችን ለእኔ ከዚህ ጋር የሚሄዱ ጽፈዋል። አንዱ በ1965ቱ ድርቅ ወሎ ሂደው የገጠማቸውን ነው። እንዲህ ብለዋል። የደሴን አካባቢ ወደ ሰሜንም እስከ ወልዲያ ድረስ ወደ ታችም እስከ ባቲ ድረስ እየተዘዋወርን በችጋር የሚያልቀውን ሕዝብ አነጋገርን። የከብት ሬሳ ከመንገዱ ግራና ቀኝ ተከታትሎ ወድቋል። ሰው ያቀስታል። ድምፃቸውንም በ tape recorder ቀድተን ጣዕረ ሞት ከያዛቸውም አንዳንዶቹን በካሜራ አንስተን እሁድ ወደ ማታ አዲስ አበባ ተመለስን። ይቀጥሉና ከብዙ ሀተታ በኋላ ውጫሌ ላይ ሰው ፈሶ ስናይ በተረፈው ገንዘብ ዳቦ ገዝተን እንድናከፋፍላቸው በተራ እንዲኮለኮሉ ጠየቅናቸው። በተራ ገዝተን በእንቅብ የያዝነው ዳቦ እንደማያዳርሳቸው እያወቁ ሳይጋፉ ተራቸውን ጠብቀው ተኮለኮሉ። ዳቦው ሲያልቅ የደረሳቸውም ያልደረሳቸውም በሁሉ የደረሳቸውም ያልደረሳቸውም ሁሉም እኩል ከተኮለኮሉበት ተነሱ። በችግር ላይ ሆኖ እንዲህ ያለ ክብር አጠባበቅ የሚያስገርም ነው ብለዋል። ሞት አፋፍ ላይ ናቸው። ያቺ ዳቦ ህይወት ልታስቀጥል ብትገኝ የምትችል ናት። እንደዛ ሆኖ ግን አልተጋፉም። አሁን ለስንት ነገር ነው የምንጋፋው እኛ አይደለም? በህይወትና በሞት መካከል ሆነን የሆነ ነገር እንደ ይቅርታ አድርጉልኝ ደፈርከኝ አትበሉኝ። የሆነ ነገር እዚህ ይታደላል ቢባል አሁን የምንጋፋ አንኖር ይሆን? ለጠበል እኮ እንጋፋለን። በረከት የሚል ደግሞ መልካም ስም እንሰጠዋለን። መጋፋት ነውር ነው። በሞትና በህይወት አፋፍ ሆነው እንኳን ኦርቶዶክሳውያን አይጋፉም። የደረሰውም ያልደረሰውም አይቃማም። ህንድ ውስጥ የምግብ food right የሚሉት አለ አሉ። እኔ እንዳላየው ግን ሲነግሩኝ የራበው ሰው የሚበላ ካየ ወይ ምናምን ሄዶ ነጥቆ ይበላል። የምግብ መብቴ ነው ይላል። ሌላም አፍሪካ ሀገር ብዙ ችግር አለ። ስም አልጠቅስም። የሆነ አፍሪካ ሀገር ክፍል ውስጥ ንፍሮና ዳቦ ገንፎ ይዘው በኪሳቸው የሚበሉ አፍሪካውያን ገጥመውኛል። ፈረንጆቹ አስተማሪዎች ያን እያዩ ይስቃሉ። ኢትዮጵያውያን ግን አያችሁ ምን ያክል ይሄን የሰራው ኦርቶዶክሳዊ ስነ ልቡና መፍረስ አለበት። አለዛ ጥቁር የበታች ነው፣ ጥቁር ኋላ ቀር ነው፣ ነጭ ነው የበላይ የከበረ ሰብዕና አለው የሚለውን ትርክት theory ኦርቶዶክሳዊት ኢትዮጵያ ስታፈርስ ትኖራለች። ይሄ እንዲፈርስ ነው እየተሰራ ያለው። አሁን ከህገ መንግስት ጀምሮ በክልል ህግጋት የሚፈጸመው ኦርቶዶክሳዊነትን ሰርስሮ ሸርሽሮ ማጥፋት ነው። ጥቅሱን ሌላውን ልተው ጊዜ እንዳልወስድ አንድ ነገር ብቻ ላንሳላችሁ። የአማራ ክልል አሁን ባለው መንግስት ህዝብና ቤት ቆጠራ 89% ኦርቶዶክስ ነው። ግን አንድ ህግ አዋቂ ወዳጄ ሲናገር ምን ሲል ሰማሁ? የአማራ ክልል እንኳን 89% ኦርቶዶክስ ነው የተባለው የቤተሰብ ህግ አንድ ሰው መጋባት የሚችለው ከአክስቱና ካጎቱ ልጅ ሁሉ መጋባት ይችላል ይላል። አሁን ኦርቶዶክሳዊ ነው እኛ ያለን ይመስለናል። ይሄ ፖለቲካ ነው፣ ይሄ እንትን ነው እያልን በእውነት እንደ እንጃጃላለን። ይኸው በህግ ስም ኦርቶዶክሳዊ ባህል፣ ኦርቶዶክሳዊ ትውፊት ከስሩ እየጠፋ ነው በቡልዶዘር። ስለዚህ ኦርቶዶክሳዊነት ዓለም አቀፋዊ ዘመቻ ነው ያለው። ዩክሬን የኦርቶዶክሱ የሩሲያና የጸረ ኦርቶዶክሱ የትግል ሜዳ ናት። ዩክሬን እና ሩሲያ አይደለም ጦርነቱ፣ ኔቶ ምዕራቡና ሩሲያ ናቸው እየተዋጉ ያሉት። ሰርቢያ ኮሶቮ የሚሆነውን እየሰማችሁ ይመስለኛል። እኛም የዛው አካል ነው። እግዚአብሔር የጠላቶችንም የክፎችንም ኃይላቸውን ያስታግስልን። እኛ እኮ ባሉበት ይጥፉ አላልን፣ ባሉበት ክፉ ያገኛቸው፣ ግን እኛን እንድንኖር ቢተውን ምን አለ? ፍትሐዊ እኮ ነው የኛ ጥያቄ። እግዚአብሔር ይስጥልኝ።